ከምር እኔ በጣም ከፍቶኛል። ቸሩን በዚህ ሁኔታ ውስጥ ሳየው በጣም ከፍቶኛል። ቸሩ እኮ አበደ፣ ቸሩ አበደ እኮ በቃ። እኛ እንደ ቀልድ ቀልድ እያየ ነው፣ አውቆ ነው እንደዚህ ነው እያለን እነሆ ጨርቁን ጥሎ ሲሄድ እያየን ነው። እና እኔ ባየሁት ነገር በጣም አዝኛለሁ። እውነቴን ነው የምላችሁና እኔ ባየሁት ነገር በጣም አዝኛለሁ። በጣም ከፍቶኛል። ቸሩን በዚህ ሁኔታ ውስጥ ማየት እኔ እንጃ በጣም ከፍቶኛል። በጣም አዝኛለሁ። አንዳንዴ ሰዎች እንደ ቀልድ ውሸት እየተጫወቱ እየመሰሉ ነገር ግን ከአጠገባችን የምናጣቸው በጣም ብዙ ሰዎች አሉ። ከእነሱም ውስጥ አንዱ ቸሩ ነው ብዬ አስባለሁ። ቸሩን የማውቀው እንደ ማንኛችሁም በ social media ነው፣ ሲጫወት፣ ሲስቅ፣ ሰዎችን ሲያዝናና። እኔ እንደማውቀው እናንተም ታውቁታላችሁ። እናንተ እንደምታውቁት እኔ አውቀዋለሁ። ከእናንተ የበለጠ አላውቀውም። ግን በዚህ ሁኔታ ዛሬ በለቀቀው ቪዲዮ ሳይ እሱን ሳይ ወንድሞቼ ነው ትዝ ያሉኝ። ሁለት ታናናሽ ወንድሞች አሉኝ እና ቸሩን ሳየው በእነሱ ውስጥ እሱን ያየሁት ልክ እንደ ወንድሞቼ ማለት ነው። እና በጣም አዝናለሁ። እንደምታውቁት እንዳያችሁት ቸሩ ወጣት ነው። ነገር ግን እኛ ብዙ ጊዜ የሚመስለን እየተጫወተ እየቀለደ አውቆ እየመሰለን ነበር እና በዚህ ሁኔታ ግን ሳየው፣ በዚህ ሁኔታ ወጥቶ ሲወድቅ ሳየው ቸሩ በጣም አዝኛለሁ። እውነት ቸሩ በጣም አዝኛለሁ። አንተ እያደረግከው ባለው ነገር በጣም አዝኛለሁ። ወይም አሁን ያለህበት መንገድ እኔ ሳየው በጣም አዝኛለሁ እና እባካችሁ ቸሩ እንድረሱለት። እዛ ጋር ወጥቶ መኪና ቢመታውስ፣ መኪና የሆነ ነገር ቢያደርገውስ፣ ወይም ሌላ ነገር ቢገጥመውስ? ለምንድን ነው የማያሳዝነን? ከምር ቸሩ በጣም ነው የሚያሳዝነው። ከምሬ ነው የምላችሁ፣ በጣም ያሳዝናል ቸሩ ነው። እኔ በዛ ሁኔታ ውስጥ ሳየው ማመን ሁላ አቅቶኛል። አሁን ከሴትዮ ጋር ለመውጣት ወደ ውጭ እናቷ ቤት ልንሄድ ለባብሺ ምናምን ብላኝ ልብስ ለመለባበስ መጣ እንደ አጋጣሚ ቪዲዮ ለቆ አየሁት። እንዴት እንደደነገጥኩ ልነግራችሁ አልችልም። ሴትዮ እየጠራችኝ መጣሁ ብዬ ክፍል ውስጥ ቁጭ ብዬ እያለቀስኩኝ ነበር። እንዳልኳችሁ ቸሩን የማየው በወንድሞቼ እይታ ነው። አይበሎና ወንድሞች የሆነ ነገር ሆኑ ብባል የሚሰማኝ አይነት ስሜት ነው እዚህ ጋ የተሰማኝ ያለው። እና እባካችሁ አንዳንዴ እንደ ቀልድ እያየን አሊያም አንዳንዴ እንደ ቀልድ ወይም ደግሞ እንደ ፌዝ እያየን ብዙ ሰዎችን እናጣለን እና ከምናጣቸው ሰዎች ውስጥ አንዱ ቸሩ እንዳይሆን ብዬ እፈራለሁ። በዚህ ሁኔታ ሳይ ቸሩ እውነት ለመናገር በጣም አዝኛለሁ። በጣም ማለት ነው። እንዴት እንደምላችሁ እንዴት እንደማስረዳችሁ አላቅም። እንዴት እንደምላችሁ እና እንዴት እንደማስረዳችሁ አላቅም። ግን ቸሩ እውነት በጣም አዝኛለሁ። ለእይታ ነው ለምንድን ነው ለድራማ ነው እያላችሁ የእሱን ስም ስታጠፉ የነበራችሁ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። አበደላችሁ፣ ይኸው ጨርቁን ጥሎ ሄደላችሁ። የእሱን እብደት ስትፈልጉ የነበራችሁ ሰዎች የእሱን እንደዚህ መሆን ስትፈልጉ የነበራችሁ ሰዎች እንኳን ደስ ያላችሁ። ቸሩ እንደምታውቁት ብዙ ጊዜ ይናገራል፣ እናት የለውም ብቸኛ ነኝ ብሎ ይናገራል። ምናልባት ለዛ ይሆናል የሚያሳዝነኝና አጠገባችን ብዙ ሰዎች ቢኖሩም ወላጆች ከሌሉ ብቸኝነት ሊሰማን ይችላል። እሱም እንደዛ ነው። ከዛ ደግሞ የኛ የሚዲያ ሰዎች ጋጋታ ሲጨመርበት ማለት ነው። እና እባካችሁ ለቸሩ እንድረስለት፣ ለቸሩ እንድረስለት፣ ለቸሩ እንድረስለት። እኔ በጣም አዝኛለሁ፣ በጣም ከፍቶኛል ቸሩ ላይ ባየሁት ነገር። እዛ ጋር ወጥቶ የሆነ ነገር ቢሆንስ፣ መኪና ቢመታውስ፣ አሊያም ሌላ ነገር ቢሆንስ ብለን ነው ማሰብ ያለብን። እና ቸሩ እውነት በጣም አዝኛለሁ። አሁን ላይ ባየሁት ነገር በጣም አዝናለሁ። በጣም ነው ማዝነው ቸሩ። በዚህ ሁኔታ ባላይህ ደስ ይለኝ ነበር። በዚህ ሁኔታ ባላይ በጣም በጣም ደስ ይለኝ ነበር። ግን በዚህ ሁኔታ ስላየው ደግሞ ልቤ ተሰብሯል። በጣም አዝኛለሁ። በጣም ተሰምቶኛል። ሰው መሆኔን እንድጠላ ሆኛለሁ። ምክንያቱም የሰው ልጅ ጠዋት አይተነው ማታ ማናገኝበት ሰዓት ነው። ጠዋት ጤና ሆኖ ማታ ጤና የሚያጣበት ሰዓት እንደሆነ ከእሱን የተረዳሁት። እና እባካችሁ እዛ አካባቢ ያላችሁ በተለይ የሚዲያ ሰዎች፣ ሚዲያ ላይ የምናውቃችሁ ሰዎች ቸሩን እስቲ ቅረቡና አናግሩት። እስቲ ፍቅር ስጡት። ምንድን ነው ችግርህ? ለምንድን ነው እንደዚህ የምትሆነው? ምን ጎደለህ ብላችሁ ጠይቁት። አያሳዝናችሁ? አያሳዝናችሁ? በጣም የሚያሳዝነው። እኔ እንዴት እንደምላችሁ እንዴት እንደምናገር አላውቅም። እውነቴን ነው የምላችሁ። ልቤ ሁለት ነው። አንድ ቸሩ ጋ ነው፣ አንድ ደግሞ ሴትዬ ጋ ነው። ምክንያቱም ይዛኝ ልትወጣ ብላ እስቲ የሚሰማኝን ነገር ልናገር ብዬ ነው። እና ቸሩ ካለህበት ነገር ወጥተህ የተሻለ ህይወትን እንደምትኖር ጤናህም እንደሚመለስ አምናለሁ፣ ተስፋ አረጋለሁ። እና አሁንም አጠገቡ ያላችሁ ሰዎች፣ ምናልባት ይህንን ቪዲዮ ቀርጻችሁ የለቀቃችሁ ሰዎች፣ ጓደኞቹ ማለት ነው፣ ቀርባችሁ ውስጥ ያናግሩት። መሄድ ያለበት ቦታ በእምነቱ ውሰዱት። የተለያየ ቦታ ይሄዳሉ በእምነታቸው ማለት ነው። እና ውሰዱት፣ ሞክሩት፣ ወደ ጤናው መልሱት፣ የተሻለ ነገር እንዲሆን የተሻለ ነገር እንዲገጥመው አድርጉት። Please እባካችሁ። ቸሩኛ በዚህ ሁኔታ አናውቀውም። ራሱን ዝቅ አድርጎ ራሱን አዋርዶ ሰዎችን ሲያጫውት፣ ሰዎችን ሲያዝናና፣ ለሰዎች መሳቅ ምክንያት ሲሆን ነው። እና ከዛ አንጻር ነው እኔም ይህንን ቪዲዮ እንድሰራለት ያደረገኝ ማለት ነው። እና ለቸሩ እንድረስለት፣ እንድረስለት። ቸሩ አደጋ ላይ ነው። ቸሩ አደጋ ላይ ነው። ቸሩ አደጋ ላይ ነው። እባካችሁ ድረሱለት፣ ስማጸናችሁ ድረሱለት፣ ቸሩ ድረሱለት። እንዴት እንደምልና እንዴት እንደምናገር አላውቅም። ለማንኛውም ቻው። እንግዲህ ሴትዮ እየጠራችኝ ነው፣ ወደ እሷ መሄድ አለብኝ። ስለነበረን ቆይታ ከልብ አመሰግናለሁ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰቦች እንድትሆኑ በአክብሮት እጋብዛለሁ። Bye bye።